ተዘጋጅተዋል። ሰኞም ልዩ የገና በዓል መሰናዶ ይኖረናል። የመዝናኛ ፕሮግራም። ዛሬ እኛ የነበረን ቆይታ ይህንን ይመስላል። ሰላም ደሩ።
የስፖርት ሰው ቀጣይ የአማራ ቴሌቪዥን እስከ ነገ እሁድን ከኛ ጋር ማለት የእሁድን ከኛ ጋር የተለየ ዝግጅት አለን ብለን ብናስተዋውቃችሁ፣ ነገር ግን የአማራ ቴሌቪዥን መሰናዶዎች፣ የዜና ዝግጅቶች ሁሉ ይቀጥላሉ። አብራችሁን ስለምትሆኑ አሁንም እጅግ ነው የምናመሰግነው። ጊዜያችሁን ስለሰጣችሁንም እንዲሁ መልካም በዓል ይሁንላችሁ።
በኢትዮጵያ ረጅም ዓመታት ካስቆጠሩ የባህል ስፖርቶች መካከል አንዱ የገና ጨዋታ ነው። ይህ ባህላዊ ጨዋታ አዝመራው ከተሰበሰበ በኋላ ጥንግ ወይም ሩር በመባል የሚታወቀውን ኳስ በቆልማማ ዱላ እየመቱ የሚጫወቱት አዝናኝ የባህል ስፖርት ነው። ጨዋታው በሰሜኑ የሀገሪቱ ክፍል የሚዘወተር ሲሆን ሆኪ ከተባለው የውጮቹ የውድድር አይነት ጋር ይመሳሰላል። ውድድሩ ከልደት በዓል ጋር የሚተሳሰር ሲሆን በአርሶ አደሮች ዘንድ በተለይም በከብት አጋቾች እንደተጀመረ በአፈ ታሪክ ይነገራል።
በኢትዮጵያ የባህላዊ ጨዋታዎች አጀማመር ታሪኩ ረዘም ያለ ነው። ይሄ ረዘም ያለ ታሪክ እንግዲህ በማህበረሰቡ እድገት ደረጃ እያደገ ቀስ በቀስ የመጣ እንደሆነ በአፈ ታሪክ ይነገራልና ባህላዊ ጨዋታዎች አሁን ላይ ባለንበት ሁኔታ ላይ ወደ 11 ደርሰዋል። ነገር ግን የመጀመሪያዎቹ በብዛት ይታወቁት የነበሩት እነ የትግል እና የገበጣ ጨዋታ እንደነበረ በኢትዮጵያ ባህል ስፖርቶችና በኢትዮጵያ ባህል ማዕከል በተዘጋጀው ጽሑፍ ላይ በአፈ ታሪክ እንዳለ ይነገራል። ስለሆነም ገና ባህላዊ ጨዋታ አንዱ የባህላዊ ጨዋታ ነው። የገና ባህላዊ ጨዋታ ታሪካዊ አመጣጥ በጽሁፍ ላይ በአፈ ታሪክ ከሚነገረው በስተቀር በዚህ ጊዜ በትክክል ተጀምሯል የሚል የጽሁፍ ማስረጃ አልተገኘም። ነገር ግን ረዘም ያለ ታሪክ እንዳለው ያው የቃል ማስረጃዎች እዛ ላይ ያስገነዝባሉ። የገና ባህላዊ ጨዋታ ብዙ ጊዜ የሚተሳሰረው ከገና በዓል ጋር ነው። ይሄ እንግዲህ የገና በዓል ታሪክ በተለይ ከአጀማመሩ ስናይ በአርሶ አደሩ አካባቢ በተለይ በከብት አጋቾች ወይም ደግሞ በከብት ጠባቂዎች እንደተጀመረ ጽሁፉ ላይ ያመላክታል። ያ እንግዲህ በተለይ ደግሞ ከስራ ነጻ በሚሆኑበት እርሻ ተጠቃሎ አጨዳ ተጠቃሎ የሰብል ስብሰባ ከተደረገ በኋላ በተለይ ከታህሳስ ወር ጀምሮ እስከ ጥርና ከዛም በኋላ ባለፈው ሁኔታ ውድድሩ ባህላዊ በሆነ መልኩ እንደሚካሄድ እዛ ላይ በአፈ ታሪክ የተጻፈ ነገር አለ።
የገና የባህል ጨዋታ ውድድር በሁለት አይነት ተከፍሎ የሚታይ ሲሆን ይህም የጨዋታው ሕግ ከመውጣቱ በፊትና ከወጣለት በኋላ ነው።
ሕግ ተቀርጾለት ከመውጣቱ በፊት የነበረው ባህላዊ ጨዋታ በተለይ ያው ሜዳ አለው፣ የተሳታፊዎች አሉ። ይሄ እንግዲህ ባህላዊ በሆነ መንገድ የተጫዋቾች ቁጥር ሰው በመጣ ቁጥር በሁለት የቡድን አባቶች ተከፍሎ እያንዳንዳቸው የተወሰነ የሰው ኃይል ይዘው የሚንቀሳቀሱበት ነው። ይሄ እንግዲህ የሜዳ እዛ ውስጥ አሁን ቀደም ሲል ከህግ ከመውጣቱ በፊት ያለው ጨዋታ በትክክልም ምን ያህል ሰው እንደሚገባ አይታወቅም። ግን የመጣው ሰው ሁሉ በሁለት ቡድን ተከፍሎ ውድድሩ ይካሄዳል። በአራት ቦታ ላይ የሜዳውን ጎል ገባ የምንለው ሩሩ ወይም ጥንጉ ከተከለለው ክልል ውጭ አልፎ ሲሄድ ያ እንግዲህ ጎል ገብቷል ወይም ደግሞ አሸንፏል የሚለው ነገር ይመጣል። ይሄ በዝርዝር ያው ባህላዊ ጨዋታው ህግ ከመውጣቱ በፊት ያለው በጣም ለበርካታ ጊዜ የተካሄደ እንደሆነ ያመላክታል።
በዚህ የገና የባህል ጨዋታ ጥንግ ወይም ሩር በመባል የሚጠራው ቀደም ባለው ጊዜ ከእንጨት የሚሰራ በመሆኑ በሰዎች ላይ ከፍተኛ ጉዳት ያደርስ ነበር። ሩሩን ለመምታት የሚያገለግለው ቆልማማ ዱላም ከእንጨት ተጠርቦ ይዘጋጃል።
ሩሩ የሚሰራው ከሁለት አይነት ነው። አንደኛው ከጠፍር ነው። ቀደም ሲል ከነበረው እንትናችን አብዛኛው ከጠፍርና እንዲሁም ከእንጨት ተጠርቦ ክብ ሆኖ የሚሰራ አለ። ግን ያ ጉዳትም ከፍተኛ በመሆኑ ከጊዜ ወደ ጊዜ እየተሻሻለ ነው የመጣው። ከቆዳ ወይም ደግሞ ከጠፍር የምንለው ቆዳ ነው። ከቆዳ የሚሰራው እሱ ሩር ነው ወይም ጥንግ ነው የሚባለው። እሱም ቢሆን ያው አንዳንዴ በጥንካሬ በቅርበት ሲመታ ጉዳት የማድረስ መጠኑ ያን ያህል ከፍ ያለ ስለሆነ አሁን ደግሞ ተሻሽሎ ከፕላስቲክ ነገር ነው የሚሰራው። አሁን ፕላስቲክ ማለት ይሄ ከማዳበሪያ ማለት ነው እና ተሻሽሎ እሱ ጨዋታው ላይ አሁን ያለው እሱ ነው። በነገራችን ላይ ገናውም በሕጉ መሰረት ምን ያህል ስፋት እንደሆነ የቆልማማው ታች ያለው ወደ 10 ሴንቲሜትር ነው። ቁመቱ ወደ 80 ሴንቲሜትር ነው። ክብደት አለው። ክብደቱ ከ500 እስከ 550 ግራም ነው። ሩሩም እንደዚሁ በተመሳሳይ circumference ኡ ወይም ደግሞ ዙሪያው ከ25 እስከ 30 ሴንቲሜትር ነው። ክብደቱ ወደ 100 ግራም ነው። ስለዚህ እነኚህ በአጠቃላይ ጨዋታውን ዘመናዊ የሚያደርጉት በዋናነት በጉዳት መጠንም እየቀነሰ የመጣና በአሁኑ ሰዓት በክልላችንም ሆነ በሌሎችም ክልሎች ገና እጅግ በጣም ተወዳጅ እና ማራኪ ጨዋታ ነው። የገና ዱላው የሚዘጋጀው ከእንጨት ነው። ያ እንጨት እንግዲህ እንደ ተስተካክሎ ነው፣ ጠመም ያለ ሆኖ ግን ደግሞ ያንን ስፋቱን በመጥረብ የሚስተካከል ነው። ተጠርቦ ልክ እስከ 10 ሴንቲሜትር ድረስ፣ አንዳንድ ጊዜ ከ10 ሴንቲሜትርም የእንጨቱ ውፍረት ይወስነዋል። ግን ከ10 ሴንቲሜትር የሚበልጥበት አለና ሕጉ ማለት እሱ ነው።
ቀደም ባለው የገና የባህል ጨዋታ የተለያዩ ስነ ቃሎች ይባሉ የነበር ሲሆን ከነዚህ መካከል ደግሞ አንዱ በገና ጨዋታ የለም ሎሌ ጌታ የሚለው ይገኝበታል። ይህም በአጼዎቹ ዘመን ጨዋታው በባላባቶችና መሳፍንቶች ዘንድ በስፋት የሚዘወተርና በየትኛው መደብ ያለ ሰው በዚህ ውድድር የሚሳተፍበት መሆኑን ለማመላከት ነው።
ድሮ አጀማመሩን ስናየው ከትልልቅ ባላባቶች ከመሳፍንቱ አካባቢ የገና ጨዋታ እንደተጀመረ በእነ አፄ ምኒልክ በእነ አፄ ቴዎድሮስ ዘመነ መንግስት ነው ይሄ በብዛት ተስፋፍቶ የሚካሄደውና ይሄ በገና ጨዋታ ወቅት ሁሉም ይገባሉ። እንግዲህ የተለያየ ኃላፊነት ያላቸው የመኳንንቱ የመሳፍንቱ ቤተሰቦች ሊሆኑ ይችላሉ። ከዛ ውጭ የአርሶ አደሩ የሌላውም አካል ሜዳ ውስጥ ይገባል። በዛ ውስጥ መጎዳዳት ይኖራል። በዛ ጊዜ ውስጥ መገጫጨት፣ በገና መመታታት ቢኖር በገና ጨዋታ የለም ሎሌ ጌታ የሚለው ምንም አይነት ኩርፊያ የለም። በሜዳ ውስጥ የሚፈጸመው ጉዳት ቂም የለም። ሁሉም ነገር ሜዳ ውስጥ ያልቃልና ከዛ የትልቅ ቤተሰብ ስለሆነ ይገባል፣ የትልቅ ቤተሰብ ስላልሆነ ሜዳው ላይ አይገባም ማለት አይደለም። ሁሉም ሜዳው በእኩል ነው የሚታየው። ስነ ቃሉ ከዚያ የመነጨ ስለሆነ ነው የለም ሎሌ ጌታ የሚለው።
ዘመናዊውና ሕግ የወጣለት የገና ጨዋታ ከእግር ኳስ ጋር ተመሳሳይነት እንዳለው አቶ አለም ይገልጻሉ።
የገና ባህላዊ አጨዋወት በዘመናዊ ጨዋታ ስናየው ከእግር ኳስ ጋር ተቀራራቢ የሆኑ የአጨዋወት ስልቶች አሉት። ይሄ ማለት ምንም እንኳን በገና እንጨት ወይም ዱላ ይጫወት እንጂ ከተጫዋቾች አሰላለፍ አንጻር ብናየው ተከላካይ ያለው፣ አማካኝ ያለው፣ አጥቂ ያለው፣ በረኛ አለው። ይሄ የእግር ኳስን ያጨዋወት ቴክኒክ ያጨዋወት አሰላለፍ የሚያመላክት ነው። ስለሆነም ዳኞች አሉ። በገና ጨዋታ በርካታ ከጨዋታው ሂደት ጋር የሚካተቱ ህግጋት አሉት። እነኚህ ህግጋት ናቸው እንግዲህ ዘመናዊ የሚያደርገው። ህግጋቶቹ በሜዳ ውስጥ ተግባራዊ መደረግ አለባቸው። ዳኞች አሉ፣ ረዳት ዳኞች አሉ፣ የመስመር ዳኞች አሉ፣ መሀል ዳኛ አለ። ከዛ ውጭ የጨዋታው አጀማመር ምን እንደሚመስል የምት አይነቶች አሉ። የቅጣት ምት አለ፣ የፍጹም ቅጣት ምት አለ፣ የመልስ ምት አለ። እነኚህ በሙሉ በገና ጨዋታ ህግጋት የሚካተቱ ናቸው። ጎል አለ። ያ ጎል እንግዲህ ከብረት የተሰራ ነው፣ መወጠሪያ ሸራ አለው። ስለዚህ የገና ባህላዊ ጨዋታ በሁለት ከፍለን የምናየው ያልኩት ይሄ ዘመናዊ ጨዋታችን በአሁኑ ሰዓት በጣም በሀገራችን በትልቁ ከሚዘወተሩትና እንደ እግር ኳስ ቅድም አስተሳስረን ከአሰላለፍ አንጻር ወይም ደግሞ ከቦታ አንጻር እንዳነሳ ነው ሁሉ የገና ባህላዊ ጨዋታ እልህ የሚጠይቅ፣ ጉልበት የሚጠይቅ፣ ከተጫዋቾች ጥንካሬ ወኔ የሚጠይቅ እና ሌሎቹንም አጠቃላይ ቴክኒክ ጨዋታዎች የሚገለጹበት የጨዋታ አይነት ነው።
የገና ጨዋታ የሚጀመረው በሁለት የቡድን አባቶች አማካኝነት ነው። ቀደም ባለው የገና ባህላዊ ጨዋታ ሁለት ተቃራኒ ቡድኖች የሚመሰረቱትም በእነዚሁ ሁለት የቡድን አባቶች ወይም በአሁኑ አጠራር አምበሎች አማካኝነት ነው።
ጨዋታው ሕግ ከመውጣቱ በፊት የቡድን አባቶች ማለት በዛ ውድድር ውስጥ በዛ ባህላዊ ጨዋታ ውስጥ እንደ እንደ አምበል በአሁኑ ጨዋታችን አምበል የምንለው የቡድን አባት ይባላል እና ቀደም ሲል በነበረው ሕጉ ከመውጣቱ በፊት የቡድን አባቶች ይባላሉ። አሁን ዘመናዊ ሆኖ እንትን ሲል ደግሞ የቡድን አባት የምንላቸው አምበሎች ናቸው። ከሁለት ቡድኖች የተውጣጡ አምበሎች አሉ። እነኛ አምበሎች ልክ እንደ እግር ኳሱ ሰላምታ ይለዋወጣሉ፣ ይጨባበጣሉ። ስለዚህ እነኚህ አምበሎች ከተለዋወጡ በኋላ ሩሩ መሀል ሜዳ ላይ ይቀመጣል። አጀማመሩ ሊሆን የሚችለው ምንድን ነው? ሁለቱ አምበሎች በሜዳው ክልል ውስጥ ሆነው ሩሩ ይቀመጣል። አጀማመሩ ከዚህ ሩር ከዚህ ገና፣ ከዚህ ሩር ከዚህ ገና ብለው በሶስተኛው ምት ላይ ያው የገና ዱላውን አሳርፈው ያው ጥንካሬ ያለው ሩሩን ወደ ራሱ ቡድን ያሻግራል። ከዛ በኋላ ጨዋታው ተጀመረ ማለት ነው።
ይህንን ጥንታዊ የኢትዮጵያ የባህል ስፖርት ካለው አዝናኝ ገጽታ አንጻር ወደ ዓለም መድረክ ማውጣት ይቻል ነበር። ሆኖም ከሀገር ውስጥ የውድድር ማድመቂያነት አልተሻገረም።
አማራ ክልል የገና ባህላዊ ጨዋታን እጅግ በከፍተኛ ደረጃ በዞን ውድድራችንም በውስጥ ውድድራችንም እንዲሁም በአገር አቀፍ ውድድርም በከፍተኛ ደረጃ ውጤታማ እየሆነ እየመጣ ያለ ነው ያለው። ስለዚህ ይህንን በዚህ ደረጃ ያለውን የገና ባህላዊ ጨዋታችን ወደፊትም በተሻለ መንገድ ለማስጌድ ለማሳደግ የበለጠ ፌዴሬሽኑ የበለጠ ስራ መስራት እንዳለበት እናምናለን እኛም። ስለዚህ ወደፊት ገናም ሆነ በሌሎቹ ባህላዊ ስፖርቶች በተቻለ መጠን ፌዴሬሽኑና የስፖርት ተቋማት በጋራ በመስራት እንዲሁም አጋር አካላት ጋር በመሆን ገናን የበለጠ ለማሳደግ ያው አዳዲስ ተጫዋቾቹን በፕሮጀክትና ከትምህርት ቤቶች እንዲመነጩ በማድረግ የገና ባህላዊ ጨዋታዎችን ከዚህ ባሻገርም አሁን ከገና ባህላዊ ጨዋታ እድገት ጋር በተያያዘም ባህላዊ ጨዋታዎች በዩኒቨርሲቲዎች የተወሰነ credit hour ተይዞ በ curriculum ደረጃ እየተሰጠ ነው ያለ። በቀጣይም እንደ ፌዴሬሽን በትምህርት ቤቶች ባህላዊ ስፖርቶች በ curriculum ተካተው እንዴት ለተማሪዎች ሊሰጡ ይችላሉ በሚለው ደረጃም እንደ ፌዴሬሽን ይህንን በዚህ ዓመት እቅዱ አለን። አሁን በቀጣይ ቀሪ ወራትም ከክልሉ ትምህርት ቢሮ ጋር ለመነጋገር አሁን በቅርብ በዚህ በህዳር ወር አካባቢ ፌዴሬሽኑ ተነጋግረንበታል። በዚህ ድርሻ ወስደን የባህላዊ የገናን ብቻም ሳይሆን ባህላዊ ስፖርቶች እንዴት ሊያድግ ይችላል በሚለው ሁኔታ ላይ ለመነጋገር አቅደን ወደፊት በቀጣይ ጊዜያት ልንንቀሳቀስ ሀሳቡ አለን።
የገና ባህላዊ ጨዋታ በባህላዊ ትውፊቱ ከትውልድ ወደ ትውልድ እየተላለፈ ከዚህ ደርሷል። ልክ እንደ አውሮፓው ሆኪ፣ እንደ ጃፓኑ ሱሞ የዓለምን ትኩረት እንዲስብ አሁንም ሰፊ ስራ ይጠበቅብናል።
ሳይዘረዘርም ሳይበላ ብሩ በወንጀል ታሰረ መጀን ጀነራሉ።